ይሄኛው ምሽት፣ ይሄ ምሽት፣ የዛሬ ይሄ ምሽት በህይወታችሁ ውስጥ አዲስን መልክ፣ አዲስን ውበት ከመንፈስ ቅዱስ የምትቀበሉበት ይሆናል። እጆቻችሁን አንሱና አሁን ጌታ ሆይ፣ ይሄ መልክ እንዲቀየር እፈልጋለሁ። Be specific። ጸሎት የግምት ጩኸት ሳይሆን የተረጋገጠ ድምፅ ነው። የተረጋገጠ ድምፅ ነው። አየው፣ ለይተህ ከጮህክ ነው መልስ የምትቀበለው። ዝም ብለህ ከጮህክ ምንም ነገር ሊሆን ይችላል። ይልቁንም አንተ ሰው ታስደነግጣለህ። ለይተህ ከጮህክ ግን ያ ጩኸትህ ትክክለኛ መልስ ይወልዳል። ስለዚህ አሁን ይኸው specific የሆነ ጸሎት መጸለይ ጀምሩ። Specific፣ ጌታ ሆይ፣ ይሄንን የህይወቴን መልክ እንድትቀይረው ፈልጋለሁ። ይሄን የአገልግሎቴን፣ ይሄንን የኑሮዬን፣ just be specific. Come on. ይሄንን መልክ የኑሮህ፣ የጤና፣ የአገልግሎት፣ የኢኮኖሚያችሁን፣ የቤተ ክርስቲያናችሁን፣ ዘመናችሁን፣ የ family ያችሁን ገጽ እግዚአብሔር ዛሬ ይቀይረዋል፣ ይቀይረዋል። ሰማያት በመንፈስህ ውበትን አገኙ ይላል። ዛሬ ሌላ ውበት፣ ሌላ መልክ፣ ሌላ የደስታ ምክንያት፣ ሌላ የደስታ ምንጭ በጌታ በኢየሱስ ስም በሕይወታችሁ ውስጥ ይፈልቃል። መጸለይ ጀምሩ። እጆቻችሁን አንሱና come on. ግላዴቬ ክላሃዱር ከላባሲያ። አዲስ መልክ፣ አዲስ chapter፣ አዲስ የህይወት ምዕራፍ፣ አዲስ መልክ። ሃሌሉያ። ኤርሚያስ በሸክላ ሰሪው ቤት ውስጥ እንዳየው እንደወደደ መልሶ ሌላ ዕቃ አድርጎ ሰራው እንደሚል ሌላ መልክ፣ ሌላ ቅርጽ፣ ሌላ አቋም፣ ሌላ ቁመና፣ ሌላ ስብዕና፣ ሌላ future፣ ሌላ destiny በጌታ በኢየሱስ ስም አሁን መፈጠር ይጀምር፣ መፈጠር ይጀምር። አሁን ይህንን አውጃለሁ። በሕይወታችሁ ውስጥ ሌላ መልክ ይፈጠር። የክብር መልክ ይፈጠር። የክብር መልክ ይፈጠር። ዓለማት በእግዚአብሔር ቃል እንደተሰሩ ታውቃላችሁ እንደሚል፣ እንደተፈጠሩ ታውቃላችሁ እንደሚል፣ አሁን በሚፈጥር፣ ዓለማትን በሚፈጥር በእግዚአብሔር ቃል ኃይል በሕይወታችሁ ላይ አውጃለሁ። አዲስ መልክ ይፈጠር። ኑሯችሁ ውስጥ አዲስ የክብር መልክ ይፈጠር። ሕይወታችሁ ላይ አዲስ የድል መልክ ይፈጠር። ዘመናችሁ ውስጥ አዲስ የበረከት መልክ ይፈጠር። አሜን የሚል ሰው ይውሰደው። በመጀመሪያ ቃል ነበር እንደሚል፣ ቃልም በእግዚአብሔር ዘንድ ነበር እንደሚል፣ በእርሱ ውስጥ የነበረውን ቃል ደግሞ ወደ ፈጣሪነት እንደቀየረው አሁን አውጃለሁኝ። በቤታችሁ ይሄንን ቃል አወጣለሁ። በኢየሱስ ስም አዲስ መልክ ይፈጠር። አዲስ ውበት ይፈጠር። የማትወዱት የህይወት መልክ አሁን የተቀየረ ይሆን። የማትወዱት የኑሮ መልክ አሁን ይቀየር። የማትወዱት ማናቸውም አይነት የህይወት ተግዳሮት፣ የህይወት መልክ፣ የህይወት ይዘት፣ የኑሮ፣ የአገልግሎት፣ የ relationship፣ የትኛውም አይነት አብ ያልተከላቸው፣ ከእግዚአብሔር ዓለም ያልተወለዱ መልኮች ይገፈፉ፣ ይገፈፉ። አዲስ የውበት መልክ ከመንፈስ ቅዱስ ይወለድ። የክብር መልክ፣ የሞገስ መልክ፣ የገዢነት መልክ፣ የድል መልክ፣ የኃይል መልክ፣ የመትረፍረፍ መልክ፣ የፍሬያማነት መልክ በኢየሱስ በሕይወታችሁ ይወለድ። አሁን ይወለድ። አሁን ይወለድ። አሁን ይወለድ። የጸጋ መልክ፣ የከፍታ መልክ፣ አልፎ የመሄድ መልክ፣ ተሻግሮ የመውጣት መልክ፣ ለብዙዎች የመድረስ መልክ፣ ለትውልድ የመትረፍ መልክ በሕይወታችሁ አሁን ይለቀቅ። ይሄ ዓለም አሁን ይፈጠር። ይሄ ዓለም መልካችሁ ይሆን። ይሄ ዓለም መገለጫችሁ ይሆን። ሰማያት በመንፈሱ ውበትን አገኙ እንደሚል የትኛውም የሕይወታችሁ ሰማያት ዴማካሴ ደቬሽያ ከእናንተ በላይ ጨለማ አይገኝም። ከእናንተ በላይ የተከፈተ ሰማይ፣ በውበት የተሞላ ሰማይ፣ በክብር የተሞላ ሰማይ፣ በመትረፍረፍ የተሞላ ሰማይ፣ መልስ የተሸከመ ደመና ያለበት ሰማይ፣ ዝናብ ያዘለ ታላቅ መትረፍረፍን የሚያውጅ ሰማይ በላያችሁ ላይ ተለቀቀ።
ሰማያቶቻችሁን ያደመነ መንፈስ ይሰበር። የሰማያቶቻችሁን መልክ ያጨለመ ጉልበት ይመታ። የሰማያቶቻችሁን ድምፅ የዘጋ ኃይል ይሰበር። ዛሬ ረገምኩት ይሰበር። ዛሬ ረገምኩት ይሰበር። ዛሬ ሻርኩት ይሰበር። ዛሬ ሻርኩት ይሰበር። ሃላዴኬ ሴቴቬ ካባ ኤልዳኪታ ካሳታ ካባስ። በእናንተ ሰማይ ትይዩ ከዚህ በኋላ ክብር እንጂ ውርደት አይሆንም። ከፍታ እንጂ ዝቅታ አይሆንም። ውበት እንጂ ሐዘን አይሆንም። በጌታ በኢየሱስ ስም ውበት ላጣው ነገር ውበትን የሚሰጥ የመንፈሱ ኃይል አሁን በሕይወታችሁ ውስጥ active ሆነ። ሃሌሉያ! ኢየሱሳችን ያድናል። አጠገባችሁ ያለውን ሰው ነካ አርጉትና እንደዚህ በሉት፣ ከዚህ በኋላ የእግዚአብሔር መልክ ብቻ በሕይወትህ ላይ ይታያል በሉት። አሜን። ሌሎች መልኮች ሁሉ ያልተፈቀደላቸው መልኮች ይሄዳሉ። ይኸውልህ እዚህ የሻርከውን ነው የትም ቦታ ላይ ተገልጦ የምታየው። የምትሾመውም የምትሽረውም የት ነው? እዚሁ ነው። አየኸው፣ in the presence of the living God አንድ ነገርን ትተክላለህ፣ አንድ ነገርን ትነቅላለህ። አንድ ነገርን ትሾማለህ፣ አንድ ነገርን ትሽራለህ። ስለዚህ የሻራችሁት እንደተሻረ ይቀጥላል፣ የሾማችሁት ደግሞ እንደሰለጠነ ይቀጥላል። ሰማያት በመንፈሱ ውበትን አገኙ ነው። ስለዚህ ከዚህ በኋላ የእናንተ ሰማይ አዴ ካታቻታካስ ሀጂኬ ቴኬሳ። አንዳንድ ጊዜ ታውቃላችሁ አይደል? በህይወታችሁ ውስጥ ጠላት የእናንተን ሰማያቶች በተለያየ አይነት ነገር ይከባቸዋል። አንዳንዱን በ discouragement ይከበዋል። ደመናችሁን ልክ ሲዘንብ ደመናችሁ discouragement እንዲሆን፣ አንዳንዱን hopelessness የተስፋ መቁረጥ፣ አንዳንዱን sickness፣ አንዳንዱን shortage፣ አንዳንዱን ደግሞ blockage፣ አንዳንዱን ደግሞ limitation፣ ብዙ አይነት ነገር ያመጣና እላይ ያከማቻል ሰማያችሁ ላይ፣ ሰማያችሁ ላይ። ከዛ በኋላ every time አንተ ትጸልያለህ፣ ግን የሚዘንበው ሌላ ነው። Every time አንተ ትተጋለህ፣ አንቺ ትተጊያለሽ፣ ግን የሚዘንበው አሁንም ያው የተለመደ ደስ የማያሰኝ ነገር ነው ዝም ብሎ የሚዘንበው። ዛሬ ደመናውን ስትቀይረው ዝናቡ ይቀየራል። አሜን አትለኝም ወይ? ደመናውን ስትቀይረው ዝናቡ ይቀየራል። እየጮክ እስኪ አሜን አንድ ሰው ቀይሬዋለሁ ይበል። ደመናዬን በል እስኪ። ሃሌሉያ! ቀይሬዋለሁ። ዝናቡ የክብርና የበረከት የከፍታ ይሆናል። አሜን የሚል ሰው ይሁንለታ። ሃሌሉያ! ለዚህ ነው አየህ በሰማይ አከማች ይልሃል። በሰማይ አከማች ማለት የት ነው ሲባል ሰማያቶቻችሁ ላይ ነው። የእናንተ heavenly atmosphere, that spiritual atmosphere must be filled by the spiritual powers and seeds። በእነሱ መሞላት አለበት። ልክ የሞላችሁት ያ ሰማያችሁ ላይ የሞላችሁት የጠቀጠቃችሁት ደመና every time season እየጠበቀ ሲዘንብ glory ይዘንባል፣ በረከት ይዘንባል፣ ድል ይዘንባል፣ ተአምራት ይዘንባል። ስለዚህ ይኸውልህ ወደ ሰማይ የምታከማቸው ነገር ምንድን ነው? በቃልህ discouragement እንዳታከማች። ደመናሽን አየሹ በተስፋ መቁረጥ ቃል አትሙዪው። ደመናህን በሐዘን አትሙላው፣ በማጉረምረም አትሙላው። ከላይ የምታጠራቅሙት ነገር ከታች የምትልኩት ቃል ነው። ስለዚህ ከዚህ የምትልከው ቃል አየርህ ላይ የሚሰራው ነገር አለው። ተመልከቱ፣ የትም ዓለም ላይ የሚሰጠውን ነገር ነው ሰማይ የሚቀበለው። የትም ዓለም ላይ ሰማይ ከዚህ የምትሰጠውን ነው መልሶ የሚሰጥህ። ምን ማለት ነው? በሌላ አነጋገር ተመልከቱ፣ የሰሃራ በረሃ ላይ ለምን እንደማይዘንብ ታውቃላችሁ? የማይዘንበው ምንም ነገር ለሰማይ የሚሰጠው ነገር የለውም። የሰሃራ በረሃ አሸዋ ነው ያለው፣ አሸዋ ነው ያለው። ስለዚህ አሸዋ ብቻ ነው ሁሌ የሚቀጥለው። ሌሎች ቦታዎች ላይ ወንዝ ያለበት ቦታ ላይ በ evaporation ለሰማይ በትነት መልክ ይሰጡታል፣ ይሰጡታል። Lose ያደረጉ ነው የሚመስለው በጊዜው ይሰጣሉ። ከዛ ሰማይ ያጠራቅምላቸዋል። ይዞ ዝም አይልም፣ ያጠራቅምላቸዋል፣ ወደ ደመናነት ይቀይርላቸዋል። ልክ ግን right season ላይ ደግሞ ዝናብ አድርጎ ይለቅላቸዋል። በምን? በብዙ መልክ፣ በብዙ መልክ ሁሉን የሚያትረፈርፍ ፍሬያማ የሚያደርግ፣ ለምለም መልክ የሚሰጥ፣ ድርቀትን የሚሽር አጂና ሀሱባሽያ ዛሬ በሕይወታችሁ ላይ ደመናችሁ ይቀየር። ኢየሱስ ያድናል። አይኸው if you can give something ለሰማይህ የምትሰጠው ነገር ካለ ሰማይህ የሚሰጥህን ነገር አያጣም። ለሰማይህ ከከለከልከው ሰማይህ አይሰጥህም፣ ይከለክልሃል። ስለዚህ ምንድነው የምትሰጠው ለሰማይ? ምንድነው የምታጠራቅመው ለሰማይ? ዛሬ ያንን ዓለማችሁ ቀይሩት። አሸዋ እንዳታዘንቢ፣ frustration እንዳታዘንቢ። ዛሬ ቀየርኩልህ። አንድ ሰው እኔም ቀየርኩት ይበላ። እኔም ቀየርኩት ይበል። እስኪ እኔም ቀየርኩት ይበል። አየው፣ ዝራ ሞገስን፣ ሞገስ ይዘንብልሃል። ዝራ ድል፣ ድል ይዘንብልሃል። ዝራ በረከትን፣ በረከት ይዘንብልሃል። የዘራኸው ነገር እርሱ ነው የሚመለሰው። አየኸው፣ ባንክ ቤት ሄደህ ብታለቅስ ምንም ነገር በዘበኛ ነው የሚያስወጡ። ነገር ግን deposit አድርገህ ከሆነ ግን በክብር ያስተናግዱሃል። ያስቀመጥከውን ይሰጡሃል። ባላስቀመጥከው ጉዳይ ላይ ግን ያሳድዱሃል። ሰማይ እንዳያሳድድህ እንዲያስተናግድህ ከፈለግ የምታጠራቅመው ነገር ዛሬ ይለቀቅ። አሜን የሚል አንድ ሰው ይሁንለታ። I have something to give የሚል አንድ ሰው አሜን ይበል። ክብር ለኢየሱስ ይሁን። የእግዚአብሔር ዓለም የወኔ ዓለም ሳይሆን የመርህ ዓለም ነው። በእንባ የምታመጣው ነገር ሳይሆን በመዝራት የምታመጣውን እመነው። ብዙ ሰው በእንባ ከእግዚአብሔር እጅ የሚያወጣ ነው የሚመስለው። አይደለም፣ በመርህ ነው የምታወጣው። ስለዚህ መዝራትና ማጨድ ክረምትና በጋ አይቋረጥም ሲልህ እግዚአብሔር ክረምትና በጋን ኋላ ላይ ያደረገልህ፣ መዝራትና ማጨድን ከፊት በኩል ያደረገልህ መርህ ስለሆነ ነው። መዝራት ብሎ ከዛ ማጨድ አስከተለ። በህይወት ውስጥ የምታስቀድመውን ነገር ካስቀደምክ የሚከተለው ነገር አይስትህም። አንደኛው አንደኛ በሆነበት ሁለተኛው ቦታውን አይስትም። Spiritual realm is በጣም serious ነው፣ specific ነው። ለዛ ነው አንዳንድ ሰዎች በሻሞ የሚያምን ይመስላቸዋል እግዚአብሔር። አይደለም። ሰማያቶቻችሁ ዛሬ በኢየሱስ ስም ክብር ያዝንቡ። ይሄ ቀን ሕያው አምላክ ምስክሬ ነው። ልዩ ዝናብ በሕይወታችሁ የሚጀምርበት ቀን ነው። ዝናቡ ይቀየራል። ከዚህ በኋላ ዝም ብሎ የሚዘንብብሽ ነገር ይቀየራል። ሌላ ክብር ይዘንባል። አጃቲ ኬሳታ ካቦሻ ድንገት የሆነ ነገር እየመጣ ሳይሆን እግዚአብሔር በሕይወታችሁ ውስጥ ሊያይ የሚወደው ዝናብ፣ ምድር የምትቀየርበት፣ color የሚቀየርበት፣ ውበት የሚቀየርበት። አንድ ሰው ጮሆ አሜን ብሎ ይውሰደው። This is your season. This is your time to receive. Hallelujah. This is your season.